ማይኮ፣ እስቲ መጀመሪያ ያው ቅድም እንደነገርከን ከአነሳሱ የመጀመሪያ ቪዲዮ የጫንከው አንድ view ነበር ያየው ብለህናል እና እስቲ ከሱ ደግሞ እንቀጥልና ከዛ ስሜት በኋላ ምንድን ነው የፈጠረብህ? ምክንያቱም ይህንን ቻናል፣ ይህንን ዝግጅት የሚያዳምጡ ብዙ YouTuber ኦች አሉ። ለእነሱም ደግሞ ተሞክሮ እንዲሆናቸው፣ ምክንያቱም ማድረግ እንዲቻል። ምክንያት አሁን አንተ በአንድ አመት ጊዜ ውስጥ September ላይ ነው የጀመርከው። እንግዲህ በአመት ከምናምን ውስጥ 5 ነጥብ ምናምን ሚሊዮን view አግኝተሃል። ቀላል አይደለም ይሄ። ስለዚህ ለነዛ ከአንድ መጀመር እንደሚቻል፣ ዜሮ ተብሎ መነሳት እንደሚቻል የጽናትም ደግሞ ተምሳሌት ስለሚሆን እስቲ እሷን experience እንቀጥል።
አዎ፣ ልክ ነው። ያው ከባድ ነው። ያው አንድ view ግን ቢሆንም ያው እኔ ተስፋ አልቆርጥም በባህሬ። ግን በዚህ ሁሉ ማመስገን የምፈልገው ብሩህ የሚባል ጓደኛ ያለ ሙሉ ቪዲዮ ላይ አብሮኝ የሚሰራ አለ። እንግዲህ ከአንድ ሁለት ሶስት መሆን በጣም ተመራጭ ነው። እንግዲህ ቻናሉ ሚኮ ማይክ ይበል እንጂ ያው በእኔ ጀርባ በጣም ብዙ ሰዎች አሉ እዚህ ለመድረሴ። በጣም እነሱን ማመስገን እፈልጋለሁ። ያው ብቻዬን ብሆን fail አረግ ነበር ብዬ ስለማምን እና ያው በብቸኝነት ከምንጀምር ወይም አንዱንን ከምንጀምር አቅም ያላቸውን ሰዎች ብንቀላቅል more ተደራሽነታችን ሰፊ እየሆነ ይሄዳል። ምክንያቱም ከኔ እይታ የአንዱ እይታ የተሻለ ይሆናል፣ ከኔ ድክመት የአንድ ሰው ብርታት ሊያነሳኝ ይችላል ብዬ ስለማምን እና በዚህ ሂደት ውስጥ ነው እንግዲህ አሁን ያለሁበት ደረጃ የደረስኩት። ግን የሚገርምህ ገንዘብ ክፍያ የሚባለውን ነገር እኔ YouTube channel ላይ analytics ላይ ገንዘብ እየቆጠረ ለ7 ወራት ያህል ገንዘብ ኪሴ ገብቶ አያውቅም ነበር።
አልገባም። ምክንያቱን አውቀኸዋል? ምክንያቱም ዩቲዩቦች በየጊዜው ኢሜይል ይልካሉ፣ communicate ም ያደርጋሉ ከ Google AdSense ም። ምን አይነት መልእክት ነበረ ሲደርስ የነበረው?
AdSense ኡ already ተልኳል ነው የሚለው እና በ15 ቀን ውስጥ በሞላኸው post address እንልካለን ነው የሚለው እና እኔ በሞላሁት ከ15 ቀን ባለው በ7 ወር ውስጥ ፖስታው አልደረሰኝም ይመስለኛል። ወይ ፖስታው ሲላክ የሆነ ቦታ delay ይሆናል፣ ወይ maybe ደግሞ YouTube ቻናሉ የኢትዮጵያን
recognize ትክክል።
አያረጋትም። ብዙ ጊዜ location አሜሪካ ተብሎ ነው የሚሞሉ፣ ዩናይትድ ስቴትስ ብለን ነው የምንሞላው እና ያ ነገር ነበርና ለ7 ወራት ግን የሚገርም በ7 ወር ውስጥ ገንዘቡን እያየሁት ላም አለ በሰማይ፣ አዎ፣ ገና ለገና ይወጣል እያልን ያው መጀመሪያ focus ኣችን ብሩም አልነበረም። ይሄ ጉጉቱ አለን፣ የውስጣችን ፍላጎት አለ ራሳችን ቻናል ላይ አዎ፣ እና የሰራነውን ስራ እንግዲህ ውጭ ላይ አድናቆት ማግኘት ከዚህ በላይ ደስ የሚል ነገር የለም እና በዛ ወራት ውስጥም አልተውንም ቪዲዮ መስራት።
ተቀባይነት የማግኘት።
ከዛ በኋላ እንግዲህ ከ7 ወር በኋላ ነው የመጨረሻ ተስፋ ቆርጬ በነበረበት ሰዓት እዛ
ይሄ ብር እንዴት ነው፣ ህልም ነው እውነት ነው እያል
አዎ፣ እንዴ ፖስታ በቃ በጣም dream የሆነ ያላማከርኩት ሰው የለም። ግን የሚገርም እስካሁን ኢትዮጵያ ውስጥ እንደዚህ የሚረዳ ሰው የለም እና ደስ ብሎኛል እኔ ሬዲዮም ላይ እንደዚህ አይነት ሀሳቦች መነሳታቸው። ምክንያቱም በጣም ብዙ ሰዎች ናቸው አሁን ዩቲዩብ ላይ እየመጡ ነው፣ ደስ ይላል እና ለእነዚህ ምላሽ መልስ መስጠት የሚችል አካል አልነበረም። እንግዲህ በዚህ አይነት ሂደት ውስጥ መጨረሻ ተስፋ በቆረጥኩበት ቀን የሚገርም ቡና ለመጠጣት ወደዛው ፖስታ አካባቢ ነበርኩ። እስኪ ሌው ብዬ ገባሁ።
ፖስታ ቤት ሁላ ቤት ተከራይተ ነበር።
ውሎ አዳሪ እዛ ነበር እና እያየሁት ፖስታውን ከፍቼ አላመንኩም። መልሼ አስቀምጠዋለሁ፣ አወጣዋለሁ። ከዛ AdSense፣ Google AdSense ይላል።
ምንድን ነበረ መልእክቱ?
ያው congra ምናምን ነው የሚለው እና ያልኩት የ verification code አለችው፣ ያን ሂደ ማስገባት ብቻ ነው። ያ ለኔ በጣም ትልቅ ነበር። እሱን ወስጄ ዩቲዩብ ላይ እዛ ቦታ ላይ እስከሞላ ድረስ አላመንኩም ነበር። ግን ያው ፈጣሪ ይመስገን ሁሉም success አደረገ። ግን ለዚህ ሁላ ነገር ያው እንደነገርኩ ከመጀመሪያ ጀምሮ ያው ዙሪያ ላይ ሰዎች አሉ፣ አብረውኝ አሉና እነሱ ትልቅ ቦታ ሊሰጣቸው ይገባል እንጂ የኔ መቆሚያ ድሮ ነበር።
አይ በጣም ጥሩ። ዳኒ ጥያቄ አለ?
አዎ፣ ምን መሰለህ፣ ቅድም በ group መስራት ያስፈልጋል እያለ ነበርና እዛ ላይ ቅድም እንደውም ሳወራው አንድ ሀሳብ እያነሳልኝ ነበረ። የውጮቹንም ምሳሌ አድርጎ editor ኦች ያስፈልጋሉ፣ video cutting፣ editing አጠቃቀም፣ sound quality ው ላይ ምናምን እያልከን ነበር። እንደው እሱን ነገር ለአድማጮችም በዚሁ ብትገልጽልን፣ ቀጥታ አንድ ሰው ተነስቶ ወደ YouTuber ከመሆኑ በፊት እነዚህን ነገሮችም ቀድሞ ቢያስብ የምትለው ማለት ነው።
አዎ፣ ምን አስባለሁ መሰለ፣ research ስሰራ አሁን እኔ ትላንት የሰራሁትን የቪዲዮ አይነት ነገ መድገም አልፈልግም እና YouTuber ነኝ ብለን ከተነሳን at least ቢያንስ ካሜራ operate ማድረግን መማር እንችላለን። ከዛ አልፎ ደግሞ editing ን፣ ቀላል ቀላል ሶፍትዌሮች ናቸው። እነዚህ ነገሮች ማወቅ ከቻልን በጣም better የሆነ quality ያለው በጣም ጥሩ ነገር ይዘን መሄድ እንችላለን። ከእለት እለት already ቪዲዮ ካየን ማሳደግ አለብን። ምክንያቱም ትላንት ያየን audience አክብሮናል ብዬ አምናለሁ እና ነገን አይልኝ ብለን ያን ሰው ለመጥራት የተሻለ quality ደግሞ ጨመር አድርገህ ስትሄድ audience ሳይሸራረፍ ወደ ታች ወደ ላይ ሳይሄድ ቋሚ ይዘህ መቀጠል ትችላለህ። ያ ነገር አሪፍ ነው።
በመሰረታዊነት ግን ምንድን ነው የሚያስፈልገው ብለህ የምታስበው? አሁን እንደ በጀት ሊሆን ይችላል፣ እንደ material ሊሆን ይችላል የምትለው ነገር የሚያዳምጡን ሰዎች በተለይ ወጣቶች ስላሉ።
መጀመሪያ የማይሸራረፍ ሀሳብ ብንይዝ አሪፍ ነው። ብዙ ሰዎች ይነሱ ይነሱና fail ሊያደርጉ ይችላሉ መሀል ላይ። የዛ ምክንያት ምንድን ነው? የተነሳንበት መነሻ ሀሳብ ይኑረን። እዚህ ይህን YouTube channel ስጀምር ምን አይነት ሀሳቦችን ይዤ ልሂድ? ስለዚህ ያን ቋሚ ሀሳብ ህዝቡን አስለምደው መቀጠል ይቻላል። እና አንዳንዴ እንሸራርፈዋለን ቪዲዮ ለማብዛት ስንል ዛሬ የሰራነውን ቪዲዮ አይነት ሰውን አስለምደን ሌላ ስንጭን audience ደግሞ ሌላ ሰው ፍለጋ ሊሄድ ነው። እና መጀመሪያ አስፈላጊ ነገር ብዬ የማምነው ሀሳብ ነው። የሀሳብ ደግሞ ይዘት ቋሚ ሊሆን ይገባል። በጣም ብዙ ውጮች ቪዲዮዎችን ማየት እንችላለን። ለምሳሌ አሁን እኔ ፒተርን ልጠቁማችሁ። የእሱን ልጅ ቪዲዮ ውጭ ነው ለ tutorial ም ይሰጣል እና ተጀምሮ እስኪያልቅ የረጅም አመቱ ነው ቪዲዮ በቃ በ tutorial ነው የጀመረው። Still tutorial ነው የሚሰራው እና እንደዚህ አይነት አንድ ቋሚ ይዘት ከሄድን
ጥሩ ነው ማለት ነው። በዚህ አጋጣሚ የአንተ የ YouTube channel ይዘቱ ምንድን ነው? እስቲ ዘግይተው ለገቡ አድማጮች።
እንግዲህ የሚኮ ማይክ YouTube channel entertainment ነው። ስለዚህ entertainment ስለሆነ ብቻ በቃ በ entertainment ዙሪያ ያሉትን ብቻ ነው የምሰራው። Prank ም ብሰራ፣ Vine ም ብሰራ፣ short ቪዲዮዎችን ብሰራ፣ እንዲሁም vlog ኦችንም ብሰራ entertainment ን ይዤ ነው የምሰራው እና ስለዚህ የ entertainment audience ስላለኝ ሁሌ ያንን ነገር ይዤ እሄዳለሁ እና መረጃ አልቀያይርም። በቃ በጀመርኩት በእነዚህ ውስጥ ነው እስካሁን እየሰሩ ያለሁት።
ስለዚህ አሁን መለስ ስንበልና ወደ ማይኮ እስቲ ገጠመኞችን ደግሞ።
እንደዚህ ቪዲዮ ስሰራ የማረሳው ገጠመኝ አንድ ወደ ቦሌ አካባቢ ነውና prank ለማድረግ ወጥቼ ጓደኞቼ ካሜራ ይዞ መኪና ውስጥ ናቸው እና ሰው ቆሜ ያወራለሁ። ከዛ ከኋላ የሚያልፉ ልጆች ሁሉም ማለት ይቻላል ሚኮ prank ነው ምናምን ይሉኛል። ከዛ ሰው አብሮኝ የሚያወራው ሰውዬ አሃ እና ሁሉም ያውቅብኛል ማለት ነው። ከዛ በኋላ ግን ያው ቦታ መምረጥ ጀመርኩ። አሁን አማራጭ ስለሌለኝ ወደ ኤርታሌ ልገባ
ብዙ ሰዎች እያወቁ ስለሆነ ማለት ነው።
አሁን ከባድ ሆነ በጣም።
ግን እንዴት ነው አሁን በዚህ አጋጣሚ አንድ ጥቆማ፣ ገጾችህን ብዙ ጊዜ አትቀይርም። የፊት ገጽታህን ሁል ጊዜ ያው ይሄንን ምስል በመጠቀም ወይም አሁን ያለበትን አሁን ብዙ ጊዜ ስናይ ለምሳሌ እንደ Just for Laugh Gags ባለፈው አንስተናቸዋል። በጣም ከፍተኛ የሆነ ተቀባይነት ያላቸው በ prank ቪዲዮዎች ላይ እነሱ ናቸው የሚጠቀሱትና የሚገርም እዛ ላይ act የሚያደርጉት character ኦች በየጊዜው identity ያቸው ወይ ማንነታቸውን የፊት ገጻቸውን ይቀይራል። አንዴ ልጅ ይሆናል፣ አንዴ ሽማግሌ ይሆናል፣ አንዴ ሌላ character ይሆናል እና እንዲህ እንዲህ አይነት ቴክኒኮችንስ ትጠቀማለህ?
እስካሁን አላደረኩም። ምክንያቱም ያው በጀት ይፈልጋል አንድ ሜካፕ ለመደረግ። ግን ከዚህ በኋላ ፈጣሪ ይመስገን አድርጌ መስራት እችላለሁ ብዬ አስባለሁ። እና
ምን ያህል ገቢ ማግኘት ይችላል እንደው Average?
በ average?
ከወጣው በኋላ hang እንዳይኖረው ቀንሼ ላውራ። Average እስካሁን ትንሽ ጊዜ ነው አሁን ገንዘብ ማግኘት ከጀመርኩ 2 ወር ወይ ሁለት ሶስተኛ ወራችን ይዘናል። በ3 ወር ውስጥ አንድ 4,000 ዩሮ አልሰራንም።
ጠጋ በለ።
ግን ምን መሰለ እንትን ዩቲዩብ ገደብ የለውም፣ ብር እስከ ሚሊዮንም ይከፍልሃል። እና ቪዲዮውን እኔ ቶሎ ቶሎ ሌሎች ስራም ስለምሰራ ቶሎ ቶሎ አልሰራም። አሁን አንድ ቪዲዮ በየ2 ቀን ብጭን በመቶ ሺዎች ብር ማግኘት ይቻላል በኢትዮጵያ ማለት ነው። አዎ፣ እንደዛ አይነት ነገር መስራት ይቻላል። ምክንያቱም የኛ አይነት ይዘት ያላቸው ቪዲዮዎች ad ማስታወቂያ ad ለመግባት እንትን ተመራጭ ናቸው። ምክንያቱም እንቅስቃሴ movement ስላለው ጥሩ ጥሩ ማስታወቂያዎች ይገባሉ። ጥሩ ጥሩ ማስታወቂያዎች አንተ ቻናል ላይ ገባ ማለት በመታየቱ ብቻ ያው ደህና ብር ይከፍልሃል ማለት ነው።